الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، ይህንን የኢስላምን ዳዕዋ የዲን ብርሃንን ገና በጠዋቱ ለማጥፋት ብዙ ሴራዎች እንደተጀመሩና የመጀመሪያ ትልቁ ነገር ነቢዩን ዓለይሂ ሰላቱ ወሰላምን ስም ማጉደፍ፣ ረሱልን ዓለይሂ ሰላቱ ወሰላም ነቢይ ከመሆናቸው በፊት በሁለት ታላላቅ ባህሪዎች ያውቋቸዋል። አሳዲቁ አልአሚን፣ እውነተኛ ታማኝ በሚል በደንብ ያውቋቸዋል። ሆኖም ግን በተቻለ መጠን ከዓቅላቸው ከነፍስያቸው ጋር ስለተጣሉ እኚህን ታላቅ ነቢይን ስም ማጉደፍ አንዱ የመጀመሪያ ስትራቴጂያቸውን የነበረው ማለት ነው። አሱኽሪየቱ ወተሕቂር ወልእስትህዛኡ ወተክዚብ፣ ማሾፍ፣ ማንጓጠጥ፣ ማስተባበል፣ personality ያቸውን attack ማድረግ፣ የእሳቸውን ማንነትን attack ማድረግ፣ ማጥቃት። በእርግጥ አላህ ስብሓነሁ ወተዓላ እሳቸው የተከበሩ መሆናቸውን ወረፈዕና ለከ ዚክረክ፣ አላህ ስማቸውን በጣም ከፍ እንዳደረጋቸው፣ አንደበታቸውን እንደገራቸው በደንብ አድርጎ ይህንን ነገር ነግሮናል። ላኪን እነዚህ ሰዎች እያወቋቸውም እሳቸውን ማጣጣልንና እሳቸውን personality attack ማድረግን እንደ አንድ ትልቅ ዓላማ አድርጎ ነበር የያዙት ማለት ነው። ያ አልተሳካም። ምን ብሏቸዋል? ጠንቋይ ነው፣ ድግምተኛ ነው፣ ውሸታም ነው። ብዙ ነገሮች ሞከሩ። ሳይሳካ ሲቀር ወደ ሁለተኛው ሄዱ ማለት ነው። ዛሬ የምናየው ይሄንን ነው። ያ ባለፈው ያየነው ያ መሳለቅ፣ ማሾፍ፣ ማንጓጠጥ፣ እሳቸው ላይ ሰዎች እንዲስቁባቸው፣ እንዲንቋቸው ማድረግ ሳይሳካ ሲቀር ወደ መልእክቱ ዞሩ ማለት ነው። እሳቸውን personality፣ እሳቸውን ማንነትን ማጉደፍ ማሳነስ ሲያቅታቸው ይዞ የመጣውን መልእክትን ማጣጣልና መልእክቱን ደግሞ attack ወደ ማድረግ ተሸጋገሩ። ዛሬ ይሄ ነው የምናየው። يقول صاحب الكتاب إثارة الشبهات أو إثارة الشبهات وتكثيف الدعايات الكاذبة። በዳዕዋው ዙሪያ confusion ብዥታን መፍጠር፣ ቁርአን ላይ በቁርአን ውስጥ የሚተላለፉ መልእክቶች ላይ ሰዎች ላይ ብዥታ እንዲፈጠር፣ confused እንዲሆኑ፣ ሰዎች የሚሰሙ ሰዎች እንዲጠራጠሩ፣ ግራ እንዲጋቡ የሚያደርግ ነገርን መስራት። وتكثيف الدعايات الكاذبة የውሸት ፕሮፓጋንዳዎችን ማብዛት፣ አብዝቶ ብዙ የኢስላም የዲን የዳዕዋ የቁርአኑ ተቃራኒ የውሸት ፕሮፓጋንዳዎችን አስፍቶ መንዛት። ይሄ ሁለተኛው ስትራቴጂያቸውን የነበረው ማለት ነው። يقول وقد أكثروا من ذلك وتفننوا فيه بحيث لا يبقى لعامة الناس مجال للتدبر في دعوته والتفكير فيها. وقد أكثروا من ذلك ይህንን ይሄ ዳዕዋውን መልእክቱን attack ማድረጉን ማጥቃቱን አብዝተዋል፣ በጣምም ተክኖበታል ይላል። وتفننوا فيه ማለት ተክኖበታል። بحيث لا يبقى لعامة الناس مجال ሰው ምንም አይነት የሆነ በቃ ስለዚህ ዲን እንዲያስብ ማያደርግ ነገር እስኪፈጠር ድረስ በጥርጣሬ ተሞልቶ፣ ብዙውን ጊዜ ብዙ ሰው shallow minded ነው አስተሳሰቡ። ትንሽ ጠለቅ ብሎ ነገሮችን ማየት ከግራ ከቀኝ ማሰብ ለብዙ ሰው አልተሰጠም። አብዛኛው ሰው የሆነ ነገርን ሲሰማ በጫፍ ነው፣ ሲቃወምም በጫፍ ነው። ነገሩን በጥልቀት ከተለያየ አቅጣጫ የመገምገም አቅም የለውም ብዙ ሰው በተፈጥሮ ማለት ነው። ጥቂት ሰዎች ናቸው የዚህ ብቃት ያላቸው። ለዚህም ነው አላህ ስብሓነሁ ወተዓላ ወማ ያዕቂሉሃ ኢላ ልዓሊሙን ይላል። አዋቂዎች ናቸው አእምሯቸው የማስተንተን በተለያየ angle በተለያየ አቅጣጫ ነገሮችን የማየት ብቃት ያላቸው ሰዎች ሁሉም ሰዎች አይደሉም ይላል አላህ ስብሓነሁ ወተዓላ። ስለዚህ ተራው ሰው ለተደቡር፣ ለማስተንተን፣ ለተፈኩር ጉዳዩን ጠለቅ ብሎ ለማጤን ክፍተት እንዳይኖረው ነው ያደረጉት። ሙሉ በሙሉ በቃ ሹብሃ ዳዕዋው ላይ ፈጥሮ ማለት ነው። ይሄ በየትኛውም ዘመን ያለ ነው። ለምሳሌ በፕሮፓጋንዳ የበላይነት ስታገኝ እውነትን ውሸት ማድረግ፣ ውሸትን ደግሞ እውነት ማድረግ አቅም ይኖርሃል። ማን ዘንድ? ተራው ዘንድ። ተራው ማህበረሰብ በትንሹ ነገር ይታለላል። ጥልቅ እውቀት ያላቸው ሰዎች ግን በአንዴ አይሸነፉም። በአንዴ አእምሯቸው አይሰለብም። ለምን አለ፣ እንዴት አለ፣ መቼ አለ፣ ምን ማለት ፈልጎ ሆነን ያለው የሚል የተለያዩ ነገሮችን ጥያቄ ያነሳሉ። ዓመተ ናስ ግን ብዙሃኑ ማህበረሰብ ዛሬም ጭምር የምናየው በተራ ወሬ ነው የሚሸበረው፣ በተራ ወሬ ነው የሚሸነፈው። አቋም የሚይዘው የመደገፍም የመቃወምም አቋም የሚይዘው በተራ ሻሎ በሆነ ወሬ ነው ማለት ነው። ፈካኑ የቁሉን ዐለ ልቁርአን፣ ቁርአንን አስመልክቶ ይጠቀሟቸው ወይም ቁርአንን attack ለማድረግ ከተጠቀሟቸው ቃላቶች ውስጥ አንዱ ምንድን ነው? أضغاث أحلام አሉ። ቅዠት፣ በህልም ውስጥ የሚከሰት ቅዠት ነው አሉ። ህልም ማለት የነቢያቶች ህልም ሐቅ ነው፣ እውነት ነው። الرؤيا الصالحة ወሕይ ነው አይደለ ብለናል። መግቢያ ላይ በደንብ ይህንን ዳስሰን የወሕይ አይነቶችን ስናይ አይተናል። ላኪን እነሱ ምን አሉ? ይህ ሙሐመድ እኮ ማታ ማታ በህልም እየመጣበት እንደው ስለሚያቃዠው ጉዳይ ነው ቀን እየወጣ የሚያወራን ብሎ ማለት ጀመሩ። የራሃ ሙሐመዱን ቢለይሊ ወየትሉሃ ቢነሃር። ህልም የቅዠት ህልሙን ማታ ማታ በህልሙ ያየዋል። ማታ ቀን ቀን ደግሞ መጥቶ ይህንን ይደሰኩርብናል፣ ያነብብናል። ይሄ አንዱ በጣም attacking ነው። አሁን message ኡን መልእክቱን ጠለቅ ብሎ የማይገመግም ሰው እንዴ ነው እንዴ ብሎ አንዱ በተናገረው ይሄዳል። ቆም ብሎ እውነት ህልም ውስጥ የሚታይ ጉዳይ ነው ይህ፣ እውቀትን መሰረት ያደረገ መለኮታዊነት ያለው ከሰማይ የሚመጣ መልእክቱን የሚለውን ነገር ብዙ ሰው ቆም ብሎ አያይም። አንዱ ይሄንን ነበር በብዛት ሲያሰራጩ የነበሩት። ሌላኛውስ ወየቁሉነ በል ኢፍተራሁ፣ ቀጥፎት ነው፣ ሚን ዕንዲ ነፍሲሂ፣ ዝም ብሎ ራሱ ከራሱ ፈጥሮት ነው። ይሄ ቁርአን ብሎ የሚያወራው መለኮታዊ ከአላህ ዘንድ ነው በዋሕይ መልክ ወደ እኔ የተወረደው ብሎ የሚያወራው ነገር ውሸታም ነው፣ ቀጥፎት ነው። ሙሐመድን ትላንት በምንድን ነው የሚያውቁት? አሳዲቁ አልአሚን፣ እውነተኛ ብሎ የሚያውቁትን ሰው ዛሬ ግን በቀጥፈት መወንጀል ጀመሩ ማለት ነው። ይሄ አንዱ ነው። ቀጥሎ ደግሞ ምን አሉ? ወየቁሉና፣ እነሱ ራሳቸው የሚሏቸው ነገሮች እርስ በርሳቸው የሚጋጩ ነገሮች ናቸው። አንዴ ህልም ነው ብለህ ካልክ በኋላ ቅዠት ነው፣ የህልም ቅዠት፣ በማታ በህልሙ የሚቃዠው ነገር ነው ቀን ቀን መጥቶ የሚነግረን ብሎ ካሉ በሱ ላይ መቆም ነበረባቸው። አላዋጣ ስላቸው ወዴት ሄዱ? አይ ቀጥፎት ነው አሉ። ይሄም አላዋጣ ስላቸው ወዴት ሄዱ? ወየቁሉነ ኢነማ ዩዓሊሙሁ በሸር፣ ሰው ነው የሚያስተምረው አሉ። ከሆነ ሰው ዞር ብሎ ተደብቆ ይማርና መጥቶ ደግሞ እኛን ሊያሳምነን ብሎ ነብይ ነኝ ብሎ ያነበለናል አሉ። ሶስቱ ራሱ ይጋጫሉ አይደል? ቅዠት ማለት ሌላ ጉዳይ ነው። ከራሱ ተነስቶ ቀጥፎ ነው ሌላ ጉዳይ ነው። የሆነ ሰው አስተምሮት ነው ብሎ መናገርም ሌላ ጉዳይ ነው። እርስ በርስ ይጋጫል። አንድ ነስራኒ ጀብር የሚባል ነስራኒ ባሪያ ነበር። አንዳንድ ጊዜ እየመጣ ካዕባ አጠገብ የሚቀመጥ፣ ነቢዩ ዓለይሂ ሰላም ከማንም ሰው ጋር እንደሚቀመጡት ይሄ ሰውዬም አጠገባቸው ይመጣና ይቀመጣል። አንዳንድ ነገሮችን ይነግሩታል፣ ያደምጣቸዋል። ከዛ ሰውዬ ነው ሙሐመድ እኮ ይህንን ነገር እየተማረ የመጣ ለኛ ይህንን ነገር የሚነግረን አሉ። ዩዓሊሙሁ በሸር ማለት ይሄ ነው። ወቃሉ ኢን ሃዛ ኢላ ኢፍክ፣ ቅጥፈት ነው ብሎ አልረኩም ራሳቸው። እንዴት ይህንን የሚያክል ነገር በየትኛው አቅሉ፣ በየትኛው አእምሮ፣ በየትኛው ማስተዋሉ ይህንን ነገር ይቀጥፋል የሚለው ነገር ለራሳቸው ስላላሳመናቸው ምን አሉ? አዎ ሙሐመድ ቀጥፎት ነው አሉ። በዚህ ቅጥፈቱ ላይ ግን እርሱ ብቻ አይደለም፣ ብቻውን ፈብርኮት ብቻውን ፈጥሮት አይደለም አሉ። እና ምን ሆነ ሲባል ወአዓነሁ ዐለይሂ ቀውሙን አኸሩን። አዎ እሱ ቀጥፎ ነው፣ ግን ብቻውን ሳይሆን ሌሎች ሰዎች አገዙት። በዚህ ቅጥፈቱ ላይ አገዙት፣ ረዱት። ብቻውን አልቀጠፈም። ግልጽ ነው አይደል? አሁን ፈጠረ ብሎ አቅላቸው ጋር ይሄ ነገር ሲያስተያዩት አልተዋጠላቸውም። ራሳቸው confidence ራሱ ሊያገኙ አልቻሉም። ሙሉ በራስ መተማመን በዚህ ስለምናገሩት ነገር ማለት ነው። እዛ ወዴት አሉ? أي اشترك هو وزملاؤه في اختلاقه፣ ሙሐመድና ጓደኞቹ በዚህ ጉዳይ ላይ ተባብረዋል። ሙሐመድና ጓደኞቹ እነማን ናቸው? እነ አቡበክር፣ ግልጽ ነው አይደል? እነዛ መጀመሪያ የሰለሙት ማለት ነው። እነ ዑስማን ብን ዓፋን፣ እነ ሰዓድ ብን አቢ ወቃስ፣ እነ ዙበይር ብን ዓዋም የመሳሰሉት የመጀመሪያዎቹ የሰለሙ፣ ምናልባት በዚህን ሰዓት ከ120 አላለፈም ቁጥራቸው። እነዚህ ሰዎች መካከል የተወሰኑት አዋቂዎች ተሰብስቦ እንዲህ እንበል እንዲህ እንበል እያሉ ቀጥፎ እነሱም እዛ ላይ አግዞት እሱ ደግሞ ቀን ቀን እየመጣ እኛን ቁርአን ወደ እኔ መጣ የአላህ መልእክት ነው ብሎ ይላል አሉ። ከዛ በዚህም አልረኩም፣ አላሳመናቸውም። ይሄ ውስጣቸው ራሱ ጋር ጸባላቸው ማለት ነው። ከራሳቸው ጋር ጸባላቸው። በአንዱ እንዳይጸኑ የሚያደርጋቸው ምንድነው? ነቢዩ ዐለይሂ ሰላም የተለያዩ ቁርአን አያዎች ይመጡላቸዋል። አንዱ ስለ አኸራ ያወራል፣ አንዱ ስለ ጀነት ያወራል፣ አንዱ ስለዚህኛው ዱንያ ያወራል፣ አንዱ ስለ ሂሳብ ያወራል። ከአቅላቸው የራቀ ነገርን ነው የሚያወራው። ተራ የተለመዱ አይነት ወሬ አይደለም። ስለዚህ እነሱም በዛ በሰሙ ቁጥር ትላንት ብሎ ሊያስተባብሉ፣ ሊያጎድፉ፣ ሊያጣጥሉ የሞከሩት ነገር ሚዛን አይደፋላቸውም። ስለዚህ ወደ ሌላ ሀሳብ ደግሞ መሸጋገር ግዴታ አለባቸው ማለት ነው። ከዛ ወዴት ሄደው አሁን ይሄ መፍጠሩም አልተመቻቸውም። ቀጠሉና ወቃሉ አሳጢሩ ልአወሊን እክተተበሃ ፈሂየ ቱምላ ዐለይሂ ቡክረተን ወአሲላ አሉ። አሳጢሩ ልአወሊን አይ አካዚቡ ልአወሊን፣ ቀደምት የነበሩ ሰዎች የሚጽፏቸው የሚቀጣጥፏቸው የሆኑ ነገሮችን እክተተባ እሱም ከነሱ ኮፒ አድርጎ ነው ጽፎ ነው አሉ። ፈሂየ ቱምላ ዐለይሂ ቡክረተን ወአሲላ፣ የበፊቶቹ ሰዎች ቅጥፈቶች ጠዋት ማታ ይነበቡለታል። ከዛ እሱም ኮፒ እያደረገ መጥቶ ይነግረናል አሉ። ይህ የሚያስኬድ አይደለም። ያውቃል ልቦናቸው። ለምንድን ነው ይሄንን የምንለው? ነቢዩ ዓለይሂ ሰላቱ ሰላም ከነሱ መካከል ተወልዶ አድጎ ለዚህ ቀን እስከደረሱ ድረስ ማንበብ መጻፍ እንደማይችሉ ያውቃሉ። ሱብሓነላህ፣ የአላህ ሕክማን ተመልከቱ። ነቢዩ የሚያነቡ የሚጽፉ ቢሆኑ ኑሮ ይሄ ቃል ያዋጣ ነበር። ግልጽ ነው። ወቃሉ አሳጢሩ ልአወሊና እክተተባ፣ ጽፎ ነው ይህ የሚናገረው ቁርአን እያለ የሚያወራው ነገር፣ የአላህ መልእክት የአላህ ቃል እያለ የሚያወራው ነገር ከሌላ ጽፎ ነው የሚለው ነገር ምን ቢሆን ያዋጣ ነበር። ነቢዩ ዓለይሂ ሰላም ነቢይ ኡሚይ ባይሆኑ ኑሮ ነው። ኡሚይ ማለት ማንበብ መጻፍ የማይችል፣ ረሱል ሰላም ማንበብ መጻፍ አይችሉም። አላህ ስብሓነሁ ወተዓላ ደግሞ ይህንን ምክንያቱም በግልጽ ገልጸዋል ማለት ነው። ወማ ተትሉሁ ምን ኪታብን ወላ ተኹጡሁ ቢየሚኒከ ይላል አላህ ስብሓነሁ ወተዓላ። ማንበብ አትችልም፣ በእጅህም መጻፍም አትችልም። ምታነብና ምትጽፍ ብትሆን ኖሮ ይላል አላህ ስብሓነሁ ወተዓላ ኢዘን ለርታበ ልሙብጢሉን፣ ቀጣፊዎች ጥርጣሬን ይፈጥሩ ነበር። ስለዚህ ጻፉት የሚለው ነገር ራሳቸው የሚያምኑበት አይደለም። ነቢዩ ዐለይሂ ሰላም መጽሐፍ እንደማይችሉ ማንበብ እንደማይችሉ እያወቁ ጽፈዋል የሚለው ነገር ውድቅ ነው በራሳቸው ውስጥ ራሱ ማለት ነው። ስለዚህ በቃ ከአንዱ ወደ አንዱ ከአንዱ ወደ አንዱ አንዳንድ ጊዜ ሐቅ እያፈጠጠ ሲሄድ አህለል ባጢል ለዛ ሐቅ የሚሰጡት ስያሜና የሚያወጡለት የዳቦ ስም አያረካቸውም። አሁን ሙስሊምን ዓለም ላይ 19ኛው ክፍለ ዘመን የሳይንስ አብዮት ከተለያዩ አብዮቶች በኋላ ወደ ስልጣኔ እየተሸጋገርን ነው ብሎ የሚያወሩ ሰዎች ምን ይሉ ነበር? ረጅዒ ነበር ይሉ የነበሩት። ኋላ ቀር ነው እስላም ብሎ ማለት outdated የሆነ አስተሳሰብ ነው፣ ጊዜ ያለፈበት ነው እያለ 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 እየገፋ መጣና ሀያዎቹ ላይ ስንገባ ደግሞ እስላምን ምን ማለት ጀመሩ? ይሄ extremism፣ ጽንፈኝነትን ወደ እስላም መለጠፍ፣ አክራሪነትን ወደ እስላም መለጠፍ፣ አላዋጣ ስላቸው terrorism ን፣ ሽብርተኝነትን ወደ እስላም መለጠፍ።
ሲያቅታቸው እንደ ወደፊት የኢስላም center ይሆናሉ ተብሎ የሚባሉ ሀገራትን ማጥቃት፣ ማውደም። በቃ አሁን ብዙ ሀገሮችን እንዲሁ ስታዩቸው በውሸት fabricate በተደረገ ወሬ ታላላቅ ሀገራትን አፍርሰዋል አይደል? ለምሳሌ እንደ ኢራቅን፣ የመንን፣ ሱሪያን፣ ሊቢያን፣ potentially እንደው አፍጋኒስታንን ከ20 ዓመት በላይ አውድሞ እጅ ሰጥቶ ነው የወጡት። በእነዚህ ዘመናት ውስጥ ግን እዚህ ሀገር ላይ እንኳን እንደው ባለፉት decades or አስርተ ዓመታት የተሞከሩ ነገሮችን ስትሰሟቸው፣ ስንሰማቸው፣ እኛ እንኳን ደርሰንበት የኖርናቸው ነገሮች ብዙ ነገሮች ይሞከራሉ። የእስላም አክራሪነት፣ የሽብርተኝነት ምናምንነት የሚባሉ ማለት ነው። ግን ውሃ አይቋጥሩም። አይ የሆነ የሆነ ጊዜ ሚዲያው በሙሉ ያንን ነገር ያስጮሃል፣ ይጮሃል፣ ሐቅ ነው፣ እሱ ይሄዳል። Flourish እያደረገ ይሄዳል፣ እያበበ ይሄዳል። ዛሬ እንኳን እስላምን በጦር መሳሪያቸው፣ በ research center ኦቻቸው፣ በዩኒቨርሲቲዎቻቸው እስላምን በጣም in billions invest አድርጎ የተዋጉ ሀገራት ውስጥ እንኳን እንደ ሰደድ እሳት ነው እስላም ውስጣቸው ላይ እየተስፋፋ ያለው። Go to America፣ አሜሪካን ተመልከቱ፣ እንግሊዝ፣ ጀርመን፣ እነዚህ አውሮፓ ሀገራት እጅግ በጣም ማመን በሚያቀት መልኩ ነው እስላም እየተስፋፋበት ያለው ማለት ነው። አሁን አሁን በመካከለኛው ምስራቅ በፈለስጢኖች ላይ በሚያደርሱት ስቃይ፣ መከራ፣ ግድያ፣ ጭፍጨፋ እንኳን በሌላ መልኩ ደግሞ ለሌላ ዓለም በራሪ እየሆነ ነው ያለው። በአንዲት ቃል ብቻ አንዲት ሴትዮን አንድ interview ተደርጋ ምን ስትል ሰማዋት? እኔ በጣም ከገረሙኝ ነገሮች፣ እኔ በጣም ነው እነዚህ ሰዎችን የሚጠላቸው፣ እኔ እስራኤልን ነው የምደግፈው፣ ግን አንዲት ቃል ናት የቀየረችኝ አለች። ምንድነው ተብላ ስትጠየቅ፣ እንዴት አንድ ሰው አባቱ፣ እናቱ፣ ልጁ፣ ሚስቱ፣ አጎቱ፣ family በሙሉ አልቆበት፣ ቤቱ፣ ንብረቱ ለዘመናት ያካበተው ወድሞበት ስጠየቅ ምንድን ነው የምለው? አልሐምዱሊላህ፣ እስቲ አልሐምዱሊላህ ይላል። What does that mean? ይህ ምን ማለት ነው? ይሄን ነው search ማድረግ የጀመርኩት። እንዴት ሰው ይሄ ሁሉ destruction ደርሶበት ቀጥ ብሎ ቆሞ ቆሞ፣ አባቱ፣ እናቱ፣ ቤተሰቡ በሙሉ፣ ንብረቱ በሙሉ ወድሞበት አልሐምዱሊላህ ረዲና፣ በጌታችን ውሳኔ ደስተኛ ነን። ምን ማለት ነው? ምን አይነት ፈጣሪ ብኖረው ነው? አላህ የሚለው ፈጣሪ ማን ነው? ይህንን ሁሉ የሆነ ይሄ ሰው ተመልሶ እሱን የሚያመሰግነው ብዬ በዚች ቃል ብቻ ነው እስልምናን የተቀበለችው ማለት ነው። እና አንዳንድ ጊዜ ይሄ የሚቀጠፈው ቅጥፈት፣ የሚሰራጨው ወሬ ሐቅን መሸፈን አይችልም። ይሄ ከጥንት ያየ ነው ማለት ነው። አሁን እነዚህ ሰዎች ቅዠት ነው፣ ቀጥፎ ነው፣ ከሌላ ኮፒ አድርጎ ጽፎ ነው፣ ሌሎች አግዞት ነው። ይሄ ሁሉ ነገር ሊያዋጣቸው አልቻለም። ወአሕያናን አንዳንዴ አልፎ አልፎ ደግሞ ምን ያደርጋሉ? ቃሉ ኢነ ለሁ ጅነን። ተመልከቱ፣ ያስቃሉ። ወላሂ ሲራ አንዳንዴ በጣም enjoy የማደርገው ይሄንን ነው። አንዳንዴ ይሄ እስላም እንዴት ዘመናትን ተሻግሮ ምን ውስጥ ነገሮች ውስጥ አልፎ እዚህ እንደመጣ ስትመለከት ታፍራለህ አንተ እንደራስህ። ግን የመጣበትን መስመር ደግሞ ስታይ በጣም ያጅብሃል። ተቋቁሞ የኖረውን፣ ተቋቁሞ 1400 ዓመት በላይ ተቋቁሞ የመጣውን መከራ ስቃይ ስታይ አጂብ ትላለህ። ከዛ ቀጥሎ ምን አሉ ረሱል ሰላም? إن له جنا أو شيطانا يتنزل عليه كما ينزل الجن والشياطين على الكهان። አይ ሙሐመድ የሆነ ጅን አለው አሉ። ጅን ልዩ የራሱ የሆነ አጋንንት አለው አሉ። ወደሱ ሸይጣን አለው፣ ልክ ሌሎች ጠንቋዮች ላይ እንደሚያርፍ። ጠንቋዮች አሁን ጅን ያላቸው አይደል? የሚቀልቡት፣ እንደሚያፈሱለት፣ የሚንከባከቡት እኮ deal አብሮ የሚያደርጉት ጅን አላቸውና ሙሐመድም እንደነሱ የሆነ special የሆነ የራሱ የሆነ ጅን አለው የመጣ እነዚህ ነገሮችን ምነግራቸው ምነግረው። ከዛ ሙሐመድ መጥቶ ይሄንን የጅኒን አሁን አያችሁ አይደል? በቃ ከአቅላቸው ውጪ ስለሆነ ወዴት ነው ነገሩ ማዞር የጀመሩት? ወደ ሌላ አካል፣ ወደ ጂኒ ማለት ነው። አሁን ይሄ ያ ሁላ ነገር ውድቅ እየሆነ ሲመጣ ማለት ነው። ላኪን አላህ ስብሓነሁ ወተዓላ ይሄንን ምላሽ ሰጣቸው። قال تعالى ردا عليهم በላቸው ያ ሙሐመድ፣ هل أنبئكم على من تنزل الشياطين፣ እኔ ሸይጣን አይደለም እኔ ዘንድ መጥቶ ይህንን ነገር የሚያስተምረኝ ይህን የሚነግረኝ መላኢካ ነው። ሩሕ አልአሚን ታማኝ የሆነ የአላህ ስብሓነሁ ወተዓላ መላእክት ነው፣ ጅብሪል ነው ይህን መልእክት የሚያመጣልኝ። ልንገራችሁ ጅኒ ሸይጣን ማን ላይ እንደሚወርድ ልንገራችሁ ወይ ከማን ጋር communication connection እንዳለው ልንገራችሁ ብለህ ጠይቃቸው ወይ ልንገራችሁ ስሙኝ። هل أنبئكم على من تنزل الشياطين تنزل على كل أفاك أثيم። ሸይጣን የሚወርደው ጅኒ የሚያርፈው ማን ላይ ነው? ቀጣፊ ላይ ነው፣ ወንጀለኛ ላይ ነው፣ ሽርክ በሚሰራ ለጅኒ ለሸይጣን በሚያርድ ሰው ላይ አርግልኝ የሚለውን በሙሉ የሚያደርግለት ሰው ላይ ነው የሚያርፈው እንጂ በእኔ ላይ ጅኒ አያርፍም። የሸይጣን ድርሻ እንኳን በደማቸው በልባቸው ውስጥም የላቸውም። أشرف الخلق عليه أفضل الصلاة وأزكى التسليم። يلقون السمع وأكثرهم كاذبون። ሐዲስ ላይ የካህኖች አንዳንድ ሰዎችን የሚያጭበረብሩበት እውነታዎችን ረሱል ሰላም ሲነግሩን አላህም በቁርአን በዝርዝር ነግሮናል። قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به። እዛ ቁርአን ላይ ነቢዩ ዐለይሂ ሰላም ነቢይ ተደርጎ ከመላካቸው በፊት ጅኖች ሰማይ ውስጥ መቀመጫ አላቸው። وأنا كنا نقعد منها مقاعد للسمع فمن يستمع الآن يجد له شهابا رصدا وأنا لا ندري أشر أريد بمن في الأرض أم أراد بهم ربهم رشدا وأنا لمسنا السماء فوجدناها ملئت حرسا شديدا وشهبا ብሎ አላህ በቁርአን ነግሮናል። ጅኖች መቀመጫ አላቸው። እየወጡ ይቀመጣሉ፣ መልእክት ይሰማሉ። ነቢዩ ዐለይሂ ሰላም ከተላኩ በኋላ ግን ባን ተደረጉ፣ ታገዱ፣ ተከለከሉ። ያንን experience ስላደረጉ ይጣፍጣል። እዛ ዓለም ላይ የሚሰማው የሚደመጠው ነገር ቀላል አይደለም። አንዳቸው በአንዳቸው ላይ ይወጡና አሉ ረሱል ሰላም አንዱ ጅኒ በአንዱ ላይ እየቆመ እየቆመ እስከ ሰማይ ጫፍ ድረስ ይደርሱና አንዳንድ ጊዜ ላይ ወደ ታች ለመላኢካ የሚተላለፍን ድምፅ ይሰማሉ። አንዳንድ ጊዜ ደግሞ ሳይሰሙ በ meteoroids ይሄ ተወርዋሪ ከዋክብቶች እየተመቱ ይቃጠላሉ። ነገር ግን ምን አሉ? አንዳንዴ አንዳንድ መልእክቶች ስተላለፉ ቀድሞ የሰማው ከመቃጠሉ በፊት ቀጥሎ ላለው መልእክቱን ይነግረዋል። ቀጥሎ ያለው መልእክቱን ይነግረዋል። እንዲህ እያለ እየወረደ ወደ ጠንቋዩ ይደርሳል። ምሳሌ ሂዳችሁ ዛሬ ሂደን የዚህ ሰውዬን ሩህ እንወስዳለን፣ የዚህ ሰውዬን ንብረት እንዲህ እናደርጋለን። ያቺ ከ99 አንዷን percent ይዟ የመጧትን እውነታን 99 ውሸት ጨምሮበት ከመቶ አንዷን የሰሟት እውነትን ይጨምርበትና ለሰው ያወራል። ከዛ ውስጥ ሰው አንዷ እውነት የሆነችውን ነገር ያምንና ጠንቋዩ እውነተኛ ነው ብሎ ይላል። ያንን ነው ለረሱል ሰላም ይህንን ገጸ ባህሪ ለመስጠት ነበር የሞከሩት። ላኪን አላህ ስብሓነሁ ወተዓላ ይህ የነቢይ ባህሪ አይደለም፣ ይህ ፍጹም የአላህ መልእክተኛ ነው። ሸይጣንም ሚነካካው የሚደርስበትም አይደለም። ሸይጣን ማን ላይ ነው የሚወርደው? ተነዘሉ ዐላ ኩሊ አፋኪን አሲም ዩልቁነ ሰምዐ ወአክተሩሁም ካዚቡን። ብዙዎቹ እነዚህ ከጅኒ ከሸይጣን ጋር ቁርኝት ያላቸው ውሸታሞች ቀጣፊዎች ናቸው። አላህን ምላሽ የሰጠው ማለት ነው። አይነሃ ተንዚሉ ዐለ ልከዛብ ልፋጅሪ ልሙተለጥኺ ቢዝኑብ፣ በውሸታም አመፀኛ ድንበር አላፊ በወንጀል የተጨማለቀ ሙተለጥኽ ቢዝኑብ። ወማ ጀረብቱም ዐለየ ከዚበን፣ ይህ እኔ ደግሞ በእኔ ላይ ውሸት አንድም ቀን አይታችሁ ስዋሽ አይታችሁኝ አታውቁም። ጅኒ ጋር ሸይጣን የሚወርደው ማን ላይ ነው?
ውሸታም ላይ ነው። እኔ ደግሞ እናንተ በውሸታምነት አታውቁኝም። ወማ ወጀድቱም ፊየ ፊስቀን፣ በሕይወት ዘመኔ በእናንተ በእኔ ላይ አንዳችም ከአላህ መንገድ የወጣ ነገርን ጀርባችሁ አይታችሁ አታውቁም። ፈከይፈ ተጅዐሉነ አልቁርአነ ሚን ተንዚል ሸያጢን፣ እንዴት ሆኖ ነው ቁርአን ከሸይጣን መልእክቶች ሸይጣን ወደ እኔ የሚያወርደው ነገር እንዴት ይሆናል? ትላንትና የሚዋሽ በውሸት የምታወቅ ቢሆን ኖሮ ይመስል ነበር ብለህ ንገራቸው። وأحيانا قالوا عن النبي صلى الله عليه وسلم إنه مصاب بنوع من الجنون። ይህም አቃታቸው። ቀጥሎ ወዴት ሄዱ? አይ ሙሐመድ የሆነ ንክ ነው አሉ። እብደት አለበት፣ አእምሮ ጤነኛ አይደለም። ፈሁወ የተኸየሉ ልመዓኒ፣ የሆነ አእምሮው ላይ ውል የሚልበት የሆነ ነገር ይኖራል። ያንን ነገር ቃላትን ይፈጥርለታል። ثم يصوغها في كلمات بديعة رائعة كما يصوغ الشعراء፣ ገጣሚዎች ቃላቶቻቸውን እንደሚደረድሩት እንደሚያሳምሩት ያንን በእብደቱ ወቅት ውል ያለበትን ወደ አእምሮ የመጣውን ነገር ስርዓት ያስይዘውና አረፍተ ነገር ይሰራለትና መለኮታዊ መጽሐፍ ወይም ንግግር ነው፣ የአላህ ቃል ነው ብሎ ይለናል ሙሐመድ። ፈሁወ ሻዒሩን ወከላሙሁ ሽዕር፣ ገጣሚ ነው፣ ንግግሩም ሽዕር ነው፣ ግጥም ነው። አላህ ስብሓነሁ ወተዓላ ግን በቁርአን ይሄም አይደለም አላቸው። አላህ ነው መልስ የሚሰጣቸው በእነዚህ ከባባድ በሚሏቸው በሚቀጥፏቸው ቅጥፈቶች አላህ መልስ ሲሰጥ ምን ይላል? ሙሐመድ ገጣሚ ሊሆን አይችልም። ይሄ አላህ ዝም ብሎ በደረቁ ከሙሐመድ ከመከላከል አንጻር አይደለም። ምክንያታዊ በሆነ መልኩ ለአቅላቸው ቅርብ በሆነ መልኩ ሙሐመድ እንዴት ገጣሚ ይሆናል? የገጣሚዎችን ባህሪ ይነግራቸዋል። ወሹዓራኡ የተቢዑሁም ልጋውን፣ ገጣሚዎች የሚከተሏቸው ፋኖቻቸው፣ አድናቂዎቻቸው፣ ተከታዮቻቸው እነማን ናቸው? የጠመሙ ሰዎች ናቸው። ለምን ስባል አለም ተረ ይኸው አታይም እንዴ أنهم في كل واد يهيمون፣ የማይገቡበት ሸለቆ የለም። እዚህ ይገባሉ፣ ይወጣሉ፣ እዛ ይገባሉ። አንድ ቦታ ላይ የመጽናት ባህሪ የላቸውም። ንግግሮቻቸው consistency የላቸውም። ألم تر أنهم في كل واد يهيمون وأنهم يقولون። ሶስተኛ የገጣሚዎች መገለጫ ምንድን ነው? وأنهم يقولون ما لا يفعلون፣ የማይፈጸሙትን ነገር ነው የምናገሩት። ግጥም ይዋቸው ግጥሞች፣ ብዙ ግጥሞች እንዲህ ሆነን እንዲህ አድርገን፣ ያ ነገር እኮ አልሆነም፣ አይሆንምም አልሆነም። ስለ ሰውም ሲያወድሱ ገጣሚዎች እንዲህ የሆነ እንዲህ የሆነ እንዲህ ያደረገ ጀግና፣ maybe እሱ ከዛ ውስጥ አንዱን አድርጎ ሊሆን ይችላል። አብዛኞቹ የሚሏቸው ነገሮች ማይፈጸሙ የሆኑ ነገሮች፣ ውሸት፣ የቅጥፈት ቃላቶች ናቸው። فهذه ثلاث خصائص يتصف بها الشعراء ليست واحدة منها في النبي صلى الله عليه وسلم። እነዚህ ሶስቱ የገጣሚዎች በዘመኑ የነበሩ ግጥም በነገራችን ላይ እስላም ውስጥ አላህ ራሱ በቁርአን ለይቶታል። إلا الذين آمنوا وعملوا الصالحات፣ ሙእሚን ሆኖ መልካም ስራ የሚሰሩ ግጥማቸው እንደ ሰይፍ ነው በጠላቶች ላይ። ሽዕር በእስልምና ትልቅ ቦታ ነው ያለው። ነቢዩ ዓለይሂ ሰላም كما ثبت في صحيح البخاري كان يقول لحسان بن ثابت اهجهم يا حسان وروح القدس معك፣ አጥቃቸው፣ ዝምትባቸው፣ የአላህ ስብሓነሁ ወተዓላ የተቀደሰው መንፈስ ካንተ ጋር ነው ያለው። Even አብዱላህ ብኑ ረዋሓ ካዕባ ጠዋፍ እያደረገ ይገጥም ነበር ግጥም። ከዛ ዑመር ብን ኸጣብ ምን ሆነ ነው አንተ ካዕባ ዙሪያ ጠዋፍ እየተደረገ ግጥም ትገጥማለህ እንደ ምን ነክቶ ነው? ከዛ ረሱል ሰላም ምንድን ነው ያሉት? دعه يا عمر إنه أحد عليهم من السيف አለ። ከሰይፍ በላይ የሰላ ነው፣ ይቆርጣቸዋል። አረቦች በዚህ በስነ ግጥም በጣም የመጠቁ ስለሆኑ በወቅቱ እንደዚህ ጠንካራ ግጥሞች በጣም ነው ተጽዕኖ የሚፈጥሩባቸው። ግን አላህ ከነዚህ ሶስት የገጣሚዎች መጥፎ መገለጫዎች ውስጥ ማንን ለይቶ exceptional አውጥተዋል? الذين آمنوا وعملوا الصالحات وذكروا الله كثيرا وانتصروا من بعد ما ظلموا። ከተበደሉ በኋላ በደላቸውን በዛ መልኩ ለመቀልበስ የሚገጥሙ ሰዎችን፣ ጠላቶቻቸው ለማጥቃት የሚገጥሙ ሰዎችን፣ ውሸት የሌለበትን። ለምሳሌ ከአብዱላህ ብን ረዋሓ ግጥሞች ውስጥ ሳሂህ ቡኻሪ ላይ ያለው وفينا رسول الله يتلو كتابه إذا انشق معلوم من الليل ساطع። ንግግሮቹ ራሳቸው በጣም የሚገርሙ ነው። أرانا الهدى بعد العمى فقلوبنا موقنات أن ما قال واقع يبيت يجافي جنبه عن فراشه إذا استثقلت بالمشركين المضاجع። وفينا رسول الله የአላህ መልእክተኛ እኛ መካከል አለ ይላል። ይህ አሁን ቁርአኑ exceptional ያወጣቸው ከነዚህ ከሶስቱ ባህሪያት የቱ የጠመሙ ሰዎች አይደለም ነቢዩን የሚከተሏቸው፣ ቅጥፈት የለበትም፣ እዛ እዚህ የሚረግጥ ነገር የላቸው፣ መጠኑ ንግግሮቻቸው፣ የማይናገሩትን የማይሰሩትን ነገር ደግሞ አይናገሩም። በኢስላም ውስጥ የሚፈቀደው ግጥም ሽዕር የትኛው ነው? ከነዚህ ሶስቱ ነገሮች የጸዳ የሆነ ነው። ማን ሲገጥም? በአላህ ያመኑ الذين آمنوا إلا الذين آمنوا وعملوا الصالحات፣ በአላህ ያመኑ አንድ፣ መልካም ስራን የሰሩ፣ አላህ ስብሓነሁ ወተዓላን ሁሌ አብዝቶ የሚያወሱ፣ ወንተሰሩ ሚን ባዕድ ማ ዙሊሙ፣ ከተበደሉ በኋላ ራሳቸውን የሚከላከሉ የሆኑ ሰዎችን exceptionally አላህ ስብሓነሁ ወተዓላ አወጣቸው። ያንን ነው እንደቀደም እንደ ምሳሌ ያነሳ ነው። አብዱላህ ብን ረዋሓ ነቢዩን ሲያወድሳቸው ምን አላቸው? ውሸት የጨመረበት አንድም ነገር የለበትም። የዚህ ዘመን ነቢዩን እንወዳለን የሚሉ ሰዎች አንዳንድ ጊዜ መለኮታዊ ባህሪን ወይም የአላህን ባህሪን ነቢዩን እስከ ማላበስ የሚሄዱ ሽርክ ውስጥ የሚገቡ ገጣሚዎች አሉ። የእሱ ግን ከዛ ጋር የሚገናኝ አይደለም። ምን አለ? ወፊና ረሱሉላህ የትሉ ኪታበሁ፣ የአላህ መልእክተኛ አሉ በእኛ መሃል የአላህን መጽሐፍን የሚያነቡ፣ ልክ ቀን የጨለማን የሌሊትን ጨለማ እንደሚገፍ የእሳቸው መልእክትም ይዞ የመጡት ቁርአንም የጃህልን የሽርክን ጨለማ የሚገፍ የሆነ መልእክት የያዘ ቁርአን። አራና አልሁዳ ባዕደ አልዓማ፣ ከታወርን መንገድ ከጠፋን በኋላ እውነተኛ የሆነ መንገድን ቀጥተኛ የሆነ መንገድን ያሳዩን ነቢይ። ወቁሉቡና ሙቂነቱን አነማ ቃለ ዋቂዑ። እንኳን ዛሬ እያየን ያለን ጉዳይ ሳይሆን ገና ወደፊት ስለሚከሰተው የሆነን ነገር የነገረን ነገር ቀልባችን በሙሉ አምና ትቀበላለች። ስለ ጀነት አይተን ነው እንዲያመን ነው? ስለ ጀነት ገና አላየንም። ስራጥ አላየንም። ዓዛብ አልቀብር አላየንም። የውም አልሒሳብ አላየንም። ጀነት አላየንም። ወቁሉቡና ሐታ በዱንያም በአኸራም የወደፊት ወደዛኛው ዓለምም ተሻግሮ የነገሩን ነገር ሐቅ መሆኑን ልባችን ያለ አንዳች ጥርጣሬ ታምናለች። ቀጥሎ ስለ personal commitment ኣቸውን ዒባዳቸውን ደግሞ ሲገልጽ ምንድን ነው ያለው? يبيت يجافي جنبه عن فراشه፣ ሌሊት መተኛት እያማራቸው ጎናቸውን ከፍራሻቸው አላቆ ሌሊቱን ሙሉ ሲቆሙ ያድራሉ። إذا استثقلت المشركين المضاجع፣ ሙሽሪኮች በአላህ የሚያጋሩ ሰዎች ደግሞ ሰውነታቸው ተጫጭኗቸው መሬት ላይ ተጣብቆ እንቅልፋቸውን የለጠጡ ሲያድሩ። ይሄ ረሱል ሰላም በጣም የሚገልጽ የሆነ ነገር። እንዲህ አይነት ግጥሞች በጣም የሚወደዱ የሚፈለጉ የሆኑ ነገሮች ናቸው። ሐሳን ምን ይላል? هجوت محمدا رسول الله فينا هجوت محمدا شيمته الوفاء ይላል። ሙሐመድን ተከላከልኩት፣ ጠላት የሙሐመድን ስም ለማጉደፍ ለማሳነስ ስል እኔ ተከላከልኩለት። ሙሐመድ ከኛ ሐቁን ተወጥተን የምንጨርሰው ጉዳይ ባይሆንም ከኛ የሚጠበቀው የእሱን ሐቅ ለመወጣት የእሱን እውነታ ማድረስ ነው ግዴታችን ይላል። እንደኔ ግጥሞች በጣም ይፈለጋሉ፣ የሚወደዱ የሆኑ ነገሮችም ናቸው ማለት ነው።
ስለዚህ ሙሐመድን የሚከተሉ ገጣሚዎች አይደሉም። ሙሐመድን የሚከተሉት فالذين اتبعوه هداة مهتدون፣ የጠመሙ ሳይሆኑ የተስተካከሉ ሐቅ መንገድን የያዙ የተቃኑ ሰዎች ናቸው። متقون صالحون في دينهم፣ አላህን የሚፈሩ በእምነታቸው የመጠቁ ደጋግ የሆኑ በስነ ምግባራቸው የላቁ፣ في دينهم وخلقهم በእምነታቸው የላቁ፣ وخلقهم በስነ ምግባራቸው የላቁ፣ وأعمالهم وتصرفاتهم በስራዎቻቸውና በሚያከናውኗቸው ማንኛቸውም ነገሮች አርአያ የሆኑ ሰዎች ናቸው ሙሐመድን የሚከተሉት። ገጣሚዎችን የሚከተሉ ማን ናቸው? አቅል የሌላቸው ንክ የሆኑ፣ ግልጽ ነው አይደል? ስሜታቸውን የሚከተሉ የሆኑ ሰዎች ናቸው ገጣሚዎችን። ሙሐመድን የሚከተሉት ግን هداة مهتدون صالحون في دينهم وخلقهم وأعمالهم وتصرفاتهم وليست عليهم مسحة من الغواء፣ ትንሽዬ እንኳን የጥመት መገለጫ ወይም ምልክት የሌለባቸው ሰዎች ናቸው። في أي شأن من شؤون በየትኛውም ህይወታቸው፣ በስራቸው፣ በተግባራቸው፣ በንግግሮቻቸው ማህበረሰቡ በታማኝነት በእውነተኝነት የሚያውቃቸው ሰዎች ናቸው ሙሐመድን የሚከተሉት። እነማን? እነ አቡበክር ስዲቅ፣ እነ ዑስማን ብን ዓፋን፣ እነ ሰዕድ ብን አቢ ወቃስ፣ እነ ኡሙና ኡሙ ልሙእሚኒን ኸዲጃ ሐዲት። እነዚህ በመጀመሪያ አካባቢ የሰለሙ ሰዎች በአጠቃላይ አንዳቸውም የአስተሳሰብ፣ የአመለካከት፣ የስነ ምግባር ጉድለት በማህበረሰቡ ዘንድ መጥፎ ስም መጥፎ profile ያላቸው አይደሉም አንዳቸው። ثم النبي صلى الله عليه وسلم لا يهيم في كل واد كما يهيم الشعراء። ልክ ገጣሚዎች እዛ እዚህ inconsistent ወጥ ያልሆነ አይነት አካሄድ እንደሚሄዱ ሳይሆን ሁሌ ንግግራቸው ወጥ ነው። ለምሳሌ بل هو يدعو إلى رب واحد፣ ወደ አንድ አላህ ነው የሚጠሩት። አንድም ቀን ወደ ሁለት ጠርቶ አያውቁም። ودين واحد፣ ወደ አንድ ሃይማኖት ወደ አንድ ዲን ነው የሚጣሩት። ወደ ሁለት ዲን ወይም ወደሚያጠራጥር አይነት የሆነ ዲን ጠርቶ አያውቁም። ተመሳሳይ ነው መልእክቶቻቸው። وصراط واحد፣ ወደ አንድ መንገድ ነው የሚጣሩት ነቢዩ عليه الصلاة والسلام። وهو لا يقول፣ ሌላኛውስ وهو لا يقول إلا ما يفعل፣ የሚሰሩትን እንጂ ሌላ ነገር አይናገሩም። ረሱል ሰላም ገጣሚዎች እንዴት ናቸው? Inconsistent ናቸው። አንዴ እዚህ ይረግጣሉ፣ ዛሬ የሆነ ነገር ይናገራሉ፣ ነገ ደግሞ ሌላ ነገር ይናገራሉ። ዛሬ ያወደሱትን ነገ ያኮስሱታል። ዛሬ ያላቁትን ነገ ያወርዱታል። ወጥ አይደለም አካሄዳቸው፣ መልእክቶቻቸውም። የረሱል ሰላም መልእክቶች ግን يا أيها الناس قولوا لا إله إلا الله፣ ወደ አንድ ዲን፣ ወደ አንድ አምላክ፣ ወደ አንድ መንገድ ነው የሚጣሩት። እዛ እዚህ አይረግጡም። ولا يفعل إلا ما يقول፣ የሚሰሩትም የሚናገሩትን ነገር ነው፣ የሚተገብሩትን ነገር ነው ረሱል ሰላም የሚናገሩት። በተግባር የሚፈጽሙትን ነገር ነው የሚናገሩት። የሚናገሩትም የሚሰሩትን ነገር ነው፣ የሚሰሩትም የሚናገሩት ነገር ነው። እርስ በርሱ የሚጣረስ ነገር አይደለም ማለት ነው። فأين هو من الشعر والشعراء፣ እንዴት ነው ገጣሚ ሊባል የሚችለው? እሳቸውና ግጥም ገጣሚዎች የትና የት ናቸው? وأين الشعر والشعراء منه፣ ገጣሚዎችና ግጥሞችም ከእሳቸው አንጻር የትና የት ነው ያሉት? አይገናኙም ማለት ነው። የሚያመሳስላቸው ባህሪ የላቸውም። አያችሁ አይደል? ይሄ ምላሽ ተሰጠው፣ ተመታ። ይሄኛው ፕሮፓጋንዳም ተመታ ማለት ነው። ማን ነው የመታው? አላህ سبحانه وتعالى። هل أنبئكم على من تنزل الشياطين تنزل على كل أفاك أثيم يلقون السمع وأكثرهم كاذبون። ይሄ ሁሉ ምት ነው ለፈጠሩት ዲኑን ነቢዩን ዓለይሂ ሰላምን ሰዎችን ከሳቸው ለማራቅ ብሎ የሚሰሯቸው ነገሮችን አላህ ስብሓነሁ ወተዓላ አንድ በአንድ መጥቶ ጨረሰ ማለት ነው። هكذا كان يرد عليهم بجواب مقنع حول كل شبهة كانوا يثيرونها ضد النبي صلى الله عليه وسلم والقرآن والإسلام። በነቢዩ ላይ በቁርአን ላይ ሊፈጥሩ የሚሞክሯቸው ብዥታዎችን confusion ኦችን አላህ ስብሓነሁ ወተዓላ በእንደዚህ አይነት መልኩ አንድ በአንድ አንኮታኩታቸው።
መሰረት አሳጣቸው ማለት ነው። ወሙዕዘሙ ሹብሃቲሂም ካነት ተዱሩ ሐውለ ተውሒድ። አብዛኛው confusion ኦቻቸው confusion ብዥታን ለመፍጠር የሚሞክሩት ተውሒድ ዙሪያ ነው። ቀጥሎ ምን ላይ ነው? ثم رسالة محمد صلى الله عليه وسلم። በደንብ ያዙ። የመጀመሪያ ጠላት ሰው ላይ ብዥታ እንዲፈጠር ሰዎች እንዳይዙት የሚያደርጉት የነበሩት ትልቁ በሽታ ተውሂድ ነው። ተውሂድ የሚባለው ነገር ነው ጠላታቸው። ምክንያቱም እነሱ ቀደም ብለን እንዳየን ከ360 በላይ ጣዖታትን ያመልካሉ። በጋራ የሚያመልኩት በጎሳ የሚያመልኩት አላቸው። በጉዞ በሚወጡበት ጊዜ የሚያመልኩት አላቸው። በሀገር በሚቀመጡበት ጊዜ የሚያመልኩት አላቸው። በክረምት የሚያመልኩት አላቸው። በበጋ የሚያመልኩት፣ በየብስ ላይ ሲንቀሳቀሱ ሌላ፣ በባህር ላይ ሲሄዱ ማአት ነገር ነው ያላቸው። ልጅ ሲያጡ የሚያመልኩት ሌላ፣ እህል ሲያንሳቸው ወይም ሲጠፋባቸው ድርቅ ሲወርድ የሚያመልኩት ማአት ነገር ነው የሚያመልኩት። ለዚህ ነው አጅዐለ አልአሊሀተ ኢላህን ዋሂደን ባለፈው እንዳየ ነው። እንዴ ይህን ሁሉ አማልክት ትታችሁ አንድ አምላክ እንዴት ይለናል? አቅላቸው ጋር ያልገባው ይሄ ጉዳይ ነበር። አንዱ ትልቁ ለመምታት ሹብሃ በዙሪያው ላይ ጥርጣሬን ብዥታን ለመፍጠር የሚሞክሩት ተውሂድ ላይ ነው። ሌላው ደግሞ ነቢዩ ሙሐመድ እንዴት መልእክተኛ ይሆናል? እኛ መካከል እዚሁ እያየን አድጎ እዚህ የከሌ ልጅ ይሄማ እንደው እኛና በኑ ሐሽም መካከል አሉ በኑ ኡመያዎች በፍጹም የሚሆን ጉዳይ አይደለም። እኛ እንፎካከራለን በሁሉ ነገር። አሁን ብሎ ብሎ ደግሞ በቃ መፎካከሪያ እንዳናገኝ ሙሐመድ ከኛ ነቢይ ወጣ ብሎ ለማለት ዳዱ። ይሄ ናሕኑ ወበኑ ሃሽምን ከፈረሰይ ሪሃንን ይላሉ። እንደ ይሄ ፉክክር ፈረስ ከዚህ ጎሳ ከዚህ ጎሳ ፈረስ ወጥቶ እንደሚወዳደር በሁሉ ነገር እንወዳደራለን። አንድም ቀን እጅ ሰጥተን አናውቅም ብሎ ብሎ አሁን ደግሞ በዚህ መጡብን። ሙሐመድ እንዴት ነቢይ? ሁለተኛው ሊመቱ የፈለጉት ይሄን ነው። ثم بعث الأموات ونشرهم وحشرهم يوم القيامة። አቅል የማይቀበለው ነው አሉ። ምን ሰው እንዴት ሞቶ ይቀሰቀሳል? ወቃሉ አኢዛ ኩና ዒዛመን ወሩፋተን፣ ስጋችን ከላያችን ላይ ረግፎ አጥንት ከሆንና ከበሰበስን በኋላ አኢና ለመቡዕሱን እንዴት ብለን እንቀሰቀሳለን አለው። አንዱ ይሄ ነው ያልተዋጠላቸው። ተቀስቅሰን ተነድተን ሐሽሪህም የውም አልቅያማ፣ ቅያማ ቀን ትንሣኤ ዕለት አላህ ፊት አንድ ሜዳ ላይ ትቆማላችሁ። ይሄ እንዴት ይሆናል? ነድር ብን ሐሪስ የሚባል አጥንት የበሰበሰ አጥንት ይዞ መጣና ነቢዩ ዐለይሂ ሰላም ፊት እንደዚህ እንደዚህ የበታተናት ማለት ነው። ግልጽ ነው አይደል? ወሂየ ረሚም ይላል። እንዴ የተበታተንን አጥንት እንደዚህ ይሄን አሁን አላህ ይመልሳል ትላለህ ሙሐመድ? አላህ ምን ምላሽ ሰጠው? ቁል ዩሕይሃ፣ አዎ ይመልሳታል። ያችን አጥንት መጀመሪያ የፈጠራት ጌታ ይመልሳታል፣ ወደ ህይወት ይመልሳታል። ቁል ዩሕይሃ አለዚ አንሸአሃ አወለ መራ ወሁወ ቢኩል ኸልቅን ዓሊም። በቃ እነዚህ ያልተዋጡላቸው ነገሮች ናቸው። አንድ አምላክን ማምለክ፣ ሙሐመድ ነቢይ መሆን፣ ሞቶ መቀስቀስና እንዴት አሉ። ወቀድ ረደ ልቁርአኑ ዐላ ኩል ሹብሀትን ምን ሹብሃቲሂም ሐውለ ተውሒድ። እያንዳንዱ በሚያነሷቸው confusion ኦች ላይ ቁርአን አንድ በአንድ ነጥሎ ነጥሎ ምላሽ ሰጠባቸው። በል ዛደ ዐለይሃ ዚያዳትን አውደሐ ቢሃ ሃዚህ ልቀድየተ ሚን ኩል ናሕያ። እነሱ ከሚያነሱትም አልፎ ቁርአን በተውሒድ ላይ የሚነሱ አሻሚ ሹብሃዎችን በሙሉ አንድ በአንድ በደንብ አድርጎ አብጠርጥሮ ቁርአን አብራርተዋል። ወበየነ ዐጅዘ አሊሀቲሂም ዐጅዘን ላ መዚድ ዐለይህ። እነዚህ አማልክቶቻቸው ድክመትን ቁርአን በዝርዝር ነው ያስቀመጠው። ወለዓለ ሀዛ ካነ መታራ ገደቢሂም። ይሄ ደግሞ በጣም ቁጣቸው እንዲያይል ደሊል ሲያጡ፣ ለምሳሌ አንዱን አላህ ስብሓነሁ ወተዓላ ምን ብሏቸዋል? እነዚህ የምታመልኳቸው አማልክቶቻችሁ ቅቤ ትቀባላችሁ፣ የተለያዩ ስለቶችን አምጥታችሁ እዛ ላይ ታስቀምጣላችሁ።
ዝንብ መጥቶ ያርፍበትና ይበላባቸዋል። እስቲ እነዚህ ቁርአን እንዴት አድርጎ በቃ ይሄ ጨረሻ የወደቀ አስተሳሰብ ወይም የሚያመልኩት ነገር አቅመ ቢስነትን ስነግራቸው ወኢን የስሉብሁም ዙባቡ ላ የስተንቂዙህ፣ ዝንብ መጥቶ ቅቤ ላያቸው ላይ ያለውን ቅቤ እንኳን ስበላባቸው ያን እንኳን ከራሳቸው መከላከል የማይችሉ አማልክቶችን እንዴት ታመልካላቸው? ይሄ መጨረሻ ምት ነው። ضعف الطالب والمطلوب። እናንተም የምታመልኩት ራሳቸው አቅመ ቢስ ራሳቸውን መከላከል የማይችሉ ሰዎች ናቸው ብሎ አላህ ምላሽ ሰጥቶባቸዋል። واستنكارهم الذي أدى إلى ما أدى إليه፣ ይሄ ቅያሜያቸው ተቃውሟቸው ከልክ ነው ያለፈው ማለት ነው። ይሄ በዚህ መልኩ ነው አላህ ስብሓነሁ ወተዓላ የመታቸው። ነቢዩ ዓለይሂ ሰላቱ ወሰላም እውነተኝነትን የሚያምኑ የሚያረጋግጡ ቢሆኑም ወጋየተ ሰላሒሂ ወተቅዋሁ አላህን እንደሚፈሩ የመልካምነት ጥግ መሆናቸውን የሚያምኑ ቢሆኑም ካኑ ያዕተቂዱነ አነ መንሲበ النبوة والرسالة أجل وأعظم من أن يعطى لبشر። ይህ መልእክተኝነት የነብይነት ክብር እንዴት ለሰው ይሰጣል? ይህ ትልቅ ነገር ነው፣ ከሰው በላይ ነው። እና እንዴት ለሰው ነብይነት የአምላክ መልእክተኝነት እንዴት ለሰው የተገባ ይሆናል የሚል ሹብሃ ነው ያላቸው። ነብዩ ታማኝ እውነተኝነት ምናምን በደንብ ያምናሉ። ግን ነብይ ሰው እንዴት ነብይ ይሆናል? ሰው እንዴት የአምላክ መልእክተኛ ይሆናል? ፈልበሸሩ ላ የኩኑ ረሱለን፣ መልእክተኛ ሊሆን አይችልም ሰው። ወረሱሉ ላ የኩኑ በሸረን፣ ነቢይ ሰው ሊሆን አይችልም። ሐስብ ዐቂደትም በእምነታቸው መሰረት ማለት ነው። ፈለማ አዕለነ ረሱሉላህ ሰለላሁ ዐለይሂ ወሰለም አን ንቡወቲሂ፣ ነቢዩ ዐለይሂ ሰላም ነቢይ መሆናቸውን ሲያውጁ ወደዓ ኢለል ኢማን ቢሂ፣ እኔ ይዤ የመጣሁትን መልእክት እመኑ ወደሚል ጥሪ ሲያደርጉላቸው ተሐየሩ፣ ግራ ተጋቡ። ወቃሉ አላህ በቁርአን እንደገለጸልን እንዲህም አሉ፣ ይህ ሰው እውነት ነቢይ መልእክተኛ የአላህ መልእክተኛ ከሆነ ማ ሊሃዛ ረሱሊ የእኩሉ ጣዓመ ወየምሺ ፊል አስዋቅ፣ እንዴት ነቢይ ከሆነ የአላህ መልእክተኛ የአምላክ መልእክተኛ ከሆነ እንዴት ምግብ ይበላል እንደ ማንኛውም ሰው? እንዴት እንደ ማንኛውም ሰው በየንግድ ቦታ በየገበያ ቦታ በሱቅ ለሱቅ እንዴት ይንቀሳቀሳል? ነቢይ ከሆነ መብላት የለበትም፣ መላእክት ነው መሆን ያለበት። ወቃሉ ኢነ ሙሐመደን ሰለላሁ ዐለይሂ ወሰለም በሸር፣ ሙሐመድ ሰው ነው። ማ አንዘለ አላሁ ዐላ በሸሪን ሚን ሸይ፣ ፈጣሪ በእምነታቸው ነው በአቅላቸው ልክ ነው እነሱ የሚያወሩት። ፈጣሪ ደግሞ በሰው ልጅ ላይ ምንም አይነት መልእክቱን አያወርድም። መልእክቱን የሚያወርደው ማን ላይ ነው? መላኢካ ላይ ነው። ለዚህ ነው አላህ ስብሓነሁ ወተዓላ ወለው ጀዐልናሁ መለከን ለጀዐልናሁ ረጁለን ወለለበስና ዐለይሂም ማ የልቢሱን ይላል አላህ። እንዴት ጾታስ ኖረ ይላሉ። ነቢይ መላኢካ ራሱ አድርገን በነበር ወንድ ነበር የምናደርገው፣ የበለጠ ግራ መጋባት ውስጥ ነበር የሚዘፈቁ የነበሩት ይላል አላህ ስብሓነሁ ወተዓላ። አላህ ግን ምን ይላቸዋል? አላህ ለአቅላቸው ቅርብ በሆነ መልኩ ነው የሚያስረዳቸው። ሙሳ ነቢይ መሆኑን ይሰማሉ፣ ያውቃሉ። በድሮ መጽሐፍት ላይ ያነባሉ። በቅያ ያላቸው ቅሪት የጥንት መጽሐፍት ከተውራት ከእንጂል ማለት ነውና ቁል መን አንዘለ ልኪታብ አለዚ ጃአ ቢሂ ሙሳ ኑራን ወሁደን ሊናስ፣ እስቲ ጠይቃቸው ሙሳ ይዞ የመጣውን መጽሐፍ ማን ነው ያወረደው? አምላክ አላህ ነው ያወረደው። ሙሳ ሰው ነው። ይዞት ወደ ህዝቦቹ የመጣውን መጽሐፍ ከየትም ፈብርኮት አላመጣም። ምን ሙሐመድን ከዛ ምን ለየው? ወካኑ ያዕሪፉነ ወያዕተሪፉነ ቢአነ ሙሳ በሸር፣ ያውቃሉ፣ ያምናሉ። ነቢ ሙሳ ዓለይሂ ሰላም ሰው መሆናቸውን ሹብሃ የለባቸውም፣ ያምናሉ። በጥንት መጽሐፍቶች ውስጥ የሚታወቁ ስለሆኑ ማለት ነው። ወረደ ዐለይሂም አይደን ቢአነ ኩለ ቀውሚን፣ ይህ እናንተ ብቻ አይደለም፣ كل قوم قالوا لرسلهم إنكارا على رسالتهم። ከዚህ በስተፊት የነበሩ ህዝቦችን ነቢያቶች ወደ እነሱ የተላኩ መልእክተኞች ላይ ተቃውሞ ነበራቸው። የተቀበሉት የለም በአንድ ጊዜ። አንዱ ሹብሃቸው ምንድን ነው? አንዱ የሚያመሳስላቸው كفار قريش مع كفار قوم نوح وقوم هود وقوم صالح وقوم إبراهيم وقوم موسى وعيسى በዛ ከነበሩ ህዝቦች ጋር አንዱ ከሚያመሳስላቸው ነገሮች ውስጥ አንዱ ሁሉም ይህን ቃል ይጠቀሙ ነበር። ምን የሚል ቃል? إن أنتم إلا بشر مثلنا። ይህ ከዚህ ከየት ነው የመጣው? እንደኛው አይነት ሰው አይደለህ እንዴ? እየበላ እየጠጣ ከኛ ጋር እንትን ሁሉ ነገር እያደረክ ብለህ ብለህ ደግሞ የአምላክ መልእክት ወደ እኔ መጣ ትላለህ። ምን ለየህ አንተን ከኛ? ይሄ ሁሉ ህዝብ ወደ እነሱ ለተላኩ ነቢያቶች በየጊዜው ብለዋል። የሁሉ መልእክተኞች መልስም አላህ ስብሓነሁ ወተዓላ ጀምዕ አድርጎ ሲነግረን እንዲህ ብሎ ነው የመለሱላቸው ይላል። ምን ብሎ? قالت رسلهم إن نحن إلا بشر مثلكم። አዎ እኛ እንደናንተው ሰዎች እንጂ ሌላ ፍጥረት ከሌላ ፕላኔት የመጣን ሌላ ፍጡሮች አይደለንም። እንደናንተው ሰዎች ነን። إن نحن إلا بشر مثلكم። ምንድነው ልዩነቱ ሲባል ولكن الله يمن على من يشاء من عباده። ነቢይነት የአላህ ስብሓነሁ ወተዓላ ሪሳላን መቀበል የአላህ ጸጋ ነው። አላህ ይህንን ጸጋውን የፈለገውን ሰው ነው የሚያጎናጸፈው። ግልጽ ነው አይደል? ነቢይነት ጸጋ ነው፣ አይወረስም። الله أعلم حيث يجعل رسالته። መልእክቱን ማን ውስጥ የት እንደሚያስቀምጥ ማን ላይ ይህንን ሪሳላውን እንደሚያስቀምጥ አላህ ነው የሚያውቀው። በሰውኛ ሚዛን አይደለም። ከዚህ ጎሳ ቢሆን ከዛ ጎሳ ቢሆን ከዚህ ቤተሰብ ቢሆን የዚህ ልጅ የዛ ልጅ ቢሆን የዚህ ዘር የዛ ዘር ቢሆን ብሎ ማንም recommend ሊያደርግ አይችልም። ولكن الله يمن على من يشاء من عباده። ምን ነው ይህ? የአላህ ጸጋ ነው፣ የአላህ ኒዕማ ነው። የፈለገውን ሰው በዚህ የሚያጎናጽፈው። فالأنبياء والرسل لا يكونون إلا بشرا ولا منافاة بين البشرية والرسالة። ነቢያቶች በአጠቃላይ መልእክተኞች ሰው እንጂ ሌላ ሊሆኑ አይችሉም ማለት ነው። እና በዚህ አይነት መልኩ ይሄ ምላሽም ውሃ የሚቋጠር አልሆነም። ነቢ ኑሕም ሰው ናቸው። አደም ሰው ናቸው። ኑሕ ሰው ናቸው። ሁድ ሰው ናቸው። ሳልሕ ሰው ናቸው። ሹዓይብ ሰው ናቸው። ኢብራሂም ሰው ናቸው። ያዕቁብ ሰው ናቸው። ኢስሐቅ ሰው ናቸው። ዩሱፍ ሰው ናቸው። ሙሳ ሰው ናቸው። ዒሳ ሰው ናቸው። ያሕያ፣ ዘከሪያ፣ ኢድሪስ፣ ኢልያስ፣ ሺስ እነዚህ አጠቃላይ አላህ በዝርዝር የነገረንና ያልነገረን ነቢያቶች ورسلا قد قصصناهم عليك من قبل ورسلا لم نقصصهم عليك የተነገሩንም ያልተነገሩንም ሩሱሎች መልእክተኞች ሁላቸውም ሰው ናቸው። ሙሐመድን ምን ልዩ ያደርገዋል? ይሄ complain ሙሐመድ እንዴት ሙሐመድ ላይ ሊነሳ ይችላል? አላህ ስብሓነሁ ወተዓላ። ስለዚህ ነቢይ የሆኖ ሰው መሆን ጋር ምንም ግጭት የለውም። አላህ ስብሓነሁ ወተዓላ الله أعلم حيث يجعل رسالته። ስለዚህ ይሄ ሹብሃቸው ውሃ የሚቋጥር አይደለም ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ይህንንም ልክ በተውሂድ ላይ ምላሽ እንደሰጠው በዚህ ላይም በቂ ምላሽ ሰጥተዋል። ኢንሻአላህ የሚቀጥለውን ሌላ በሚቀጥለው ሳምንት እናያለን። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ አላሁመ ወአቱቡ ኢለይክ።